ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ለዛሬ አንድ ልዩ ዜና ይዘንላችሁ መጥተናል። ኑር ዱባይ በጎ አድራጎት ድርጅት ከዩናይትድ አረብ ኤሚሬት በመነሳት ወደ ሀገራችን በስልጤ ዞን ወራቤ ከተማ በመሄድ ልዩ የሆነ የነፃ የአይን ህሙማን ሕክምና ሰጥቷል። ይህንንም በማስመልከት በዩናይትድ አረብ ኤሚሬት የሚገኝ አንድ የቴሌቪዥን ጣቢያ ያደረጉትን የሕክምና ሁኔታ አስመልክቶ ልዩ ዘገባ አቅርቧል። እኛም ይህንን ዘገባ አግኝተነው የሰሩትን መልካም ስራ ስላስደሰተን ሀገራችንንም የሚመለከት በመሆኑ ዜናውን ተርጉመን ለእናንተ ልናቀርብላችሁ ወደድን። ዜናውን ያገኘነው ከአኽባር አልኢማራት ሲሆን ዜናውን አብዱልባሲት ጁነይዲ ተርጉሞት ዜናውን ያቀረቡት ደግሞ ሴቶች ናቸውና እነሆ በድምፅ ሙኒራና አህላም አግዘውን ተርጉመን ወደ እናንተ አድርሰናችኋል። ዜናውን ተከታተሉት። መልካም ቆይታ።
الإمارات صدر العطاء الإنساني، مبادراتها الإنسانية لا تنضب، وها هي اليوم وعبر مبادرة نور دبي الخيرية تواصل عطاءها لمد يد العون لمرضى العيون البالغ عددهم أكثر من 4000 مريض في مدينة ورابي الأثيوبية.
ኢማራት በዓለም ላይ በሰብአዊ በጎ አድራጎት ስራዎቿ ትታወቃለች። ይኸውም እነሆ ዛሬ የለጋስነቷ እጅ አልነጠፈም። በኢትዮጵያ ወራቤ ከተማ በኑር ዱባይ በጎ አድራጎት ድርጅት በኩል የእርዳታ እጆቿን በመዘርጋት ከ4000 በላይ የሚሆኑ የአይን ህሙማን ነጻ ሕክምና እንዲያገኙ ተደርጓል። ዘጋቢያችን አለያ ቡቴስም በቦታው ላይ በመገኘት ተከታዩን ዘገባ አጠናቅራለች።
مد يد العون لمعالجة أبصار مرضى العيون هؤلاء هو الهدف من وجود مؤسسة نور دبي الخيرية هنا في مدينة ورابي الأثيوبية.
እዚህ ለምትመለከቷቸው የአይን ህሙማን ነጻ ሕክምና መስጠት የኑር ዱባይ ድርጅት ልዑካን በወራቤ ከተማ የተገኙበት ዋነኛ ጉዳያቸው ነው። ቁጥራቸውን በርካታ የሆኑ አይነ ስውርነት በሚያሰጋቸው የአቅመ ደካሞች፣ ችግረኞች፣ ድሃዎች፣ ምስኪኖች በወራቤ ሆስፒታል እና በዙሪያው ተስፋን ሰንቀው ተኮልኩለዋል። ህሙማኑ ከኢትዮጵያ ከተለያዩ ክልሎች የመጡ ሲሆን አንዳቸው አንዳቸውን እየመራ ከፊሎችም አቅመ ደካማ ወላጆቻቸውንና ህጻናት ልጆቻቸውን በጀርባ አዝለው ነበር ረጅም ኪሎ ሜትሮችን በማቋረጥ እዚህ የደረሱት። የኑር ዱባይ በጎ አድራጎት ድርጅት በሀገሪቱ ሚዲያዎች ያስነገረውና ኑ በነጻ ሕክምና እንስጣችሁ የሚለውን ጥሪ በመስማት ነው እኚህ ሰዎች የመጡት። ኑር ዱባይ ጊዜያዊ የሕክምና መስጫና መጠለያ ጣቢያዎችን አስቀድሞ አዘጋጅቶ በመጠበቅ ህሙማኑ አስፈላጊውን ሕክምናና እንክብካቤ እንዲያገኙ አድርጓል። ሕክምናውን ለመውሰድ የመጡ ወገኖች በአይናቸው ላይ የእይታ ችግርና ድክመት ያለባቸው እንዲሁም ሙሉ ለሙሉ ማየት የማይችሉ አይናቸውን የታወሩ ናቸው። እነኚህ ወገኖች በተለያዩ የአይን በሽታዎች የተጠቁ ከመሆናቸውም በተጨማሪ ለረጅም ዓመታት ሕክምና ሳያገኙ መቆየታቸውን የበለጠ ህመሙን እንዲበረታባቸው አድርጓል። ይህ የሕክምና መስጫ መጠለያ ጣቢያ በወራቤ ከተማ ሁለተኛ ጣቢያ ሲሆን የመጀመሪያው ጣቢያ በስሩ አራት የሕክምና ጊዜያዊ የድንኳን ንዑስ ጣቢያዎች በስሩ የያዘ ነው። ሁሉንም የኑር ዱባይ በጎ አድራጎት ድርጅት ነው ያቋቋማቸውና የሚያስተዳድራቸው።
كما يعد هذا المخيم الثاني في ورابي والأول من أصل 4 مخيمات علاجية تنفذها مؤسسة نور دبي الخيرية خلال العام الجاري.
أصبحت دولة الإمارات رائدة في هذا المجال الإنساني والخيري، يعني أنتم لا تفرقون بين الأديان والأجناس.
በእውነቱ የኢማራት መንግስት በዚህ ዘርፍ እያደረገ ያለው እንቅስቃሴ ፍጹም ሰብአዊና በጎነቱ ተጠቃሽ ነው። ማለትም በሃይማኖትና በዘር ልዩነት አታደርጉ፣ ሁሉንም በሰብአዊነቱ እኩል አገልግሎት እንዲያገኝ ታደርጋላችሁ። እውነት ለመናገር ይህ ከአላህ የሆነ ስጦታ ነው። በዚህ በጎ ተግባራችሁ ሳናመሰግናችሁ አናልፍም። የኑር ዱባይ በጎ አድራጎት ድርጅት በሀገራችን ውስጥ እየከወነ ላለው ግዙፍ ሰናይ ተግባር እጅግ በጣም ነው የምናመሰግነው። ምንጊዜም እኛ የኢትዮጵያ ኤምባሲ ከጎናችሁ ነን። አስፈላጊውን ሁሉ ትብብር ለማድረግ ዝግጁ ነን። እየሰራችሁት ያለው ስራ ሰብአዊ በጎ ተግባር ከመሆኑ በተጨማሪ በሁለቱ ሀገራት መካከል ዲፕሎማሲያዊ ግንኙነትን የበለጠ የሚያጠናክርም ነው።
በሚል በዱባይ የኢትዮጵያ አምባሳደር አቶ ጉዞ መሀሪ ተናግረዋል። እነኚህ በተለያዩ የአይን ሕክምና በሽታ የተጠቁ 4900 ህሙማን በኑር ዱባይ በጎ አድራጎት ድርጅት ሕክምና የተደረገላቸው ሲሆን በሕክምናው ተጨማሪ መነጽር ለሚያስፈልጋቸው 850 መነጽሮችን በነጻ አከፋፍሏል። በመስኩ የተደረገው ጥናት እንደሚያሳየው ከ1,200,000 በላይ የሚሆኑ ማየት ችግር ያለባቸው የአይን ህሙማን በኢትዮጵያ ውስጥ ይገኛሉ። በተጨማሪ ግማሽ ሚሊዮን አይናቸውን የታወሩ እንዳሉም የተደረገው ጥናት ያመላክታል።
مليون مصاب بالعمى.
تفتقر المنطقة للخدمات العلاجية المتقدمة مثل العمليات الجراحية وعمليات النسائية سواء كانت للتوليد أو لأمور أخرى. حتى طب العيون جدا بدائي هني متواجد في المنطقة، فكان لابد من أن نحن كنور
ሀገሪቱ ዘመናዊ የሕክምና አገልግሎት ያስፈልጋታል። ለምሳሌ የቀዶ ጥገና ሕክምና አገልግሎት ሴቶችን በተመለከተ ልዩ የሴቶች ሕክምና ማለትም የማዋለድም ሆነ ሌሎች ሴቶችን የሚመለከቱ ሕክምናዎች፣ የአይን ሕክምናም ቢሆን በእንዲህ አይነት ክልሎች ላይ የለም ማለት ይቻላል። የኑር ዱባይ የሕክምና ቡድን ወደዚህ አካባቢ ሲመጣ ይህ ሶስተኛ ዙር ነው። በወራቤ አካባቢ ላይ ቀደም ሲል የሕክምና አገልግሎት ሰጥተናል። አልሐምዱሊላህ። ሀቅ ለመናገር የህሙማን ቁጥር እጅግ በጣም ብዙ ነው። በምንችለው አቅም ሁሉንም ሕክምና እንዲያገኙ እንጥራለን። የመጀመሪያ እርዳታ ማግኘት ያለባቸው አስቸኳይ የሆነውንና በመለየት ሁሉም እንደየሁኔታው ሕክምናውን እንዲያገኝ በማድረግ ላይ ነን። እስካሁን ድረስ ከ300 በላይ የቀዶ ጥገና ሕክምና ሰጥተናል
በማለት ዶክተር መናል ተሪም ተናግረዋል። በወራቤ ዞን የአይን በሽታ በሰፊው የተሰራጨ በመሆኑ በርካታ ሰዎችን ከስራ አግዷቸው ቤት ያስቀራቸው ሁኔታ ነበረ።
بها في منطقة ورابي وتمنعهم عن العمل حتى يتمكن الفقر منهم.
أعاني منذ 8 سنوات من العمى.
ከ8 ዓመታት በፊት ጀምሮ በዚህ በሽታ እየተሰቃየሁ ነው። በእይታዬ ላይ ከፍተኛ ችግር አስከትሎብኛል። በመሆኑም ስራ ልሰራ አልችልም። ኑሮዬ ዝብርቅርቅ አድርጎብኛል። ባለቤቴ ከሞተ በኋላ የተለያዩ ንግዶችንም ሞክሬ ነበር፣ እሰራም ነበር። ልጆችን የማሳደግ የነበረውም ከዚህ የንግድ ስራ በማገኘው ገቢ ነበር
በማለት ከታካሚዎች አንዷ ተናግራለች። ይህ ለስልጤ ዞን ሕዝብ ትልቅ የምስራች ነው። የኑር ዱባይ በጎ አድራጎት ድርጅት አስፈላጊውን ሁሉ በማሟላት በአይን በሽታ ለተጠቁ ሁሉ የነጻ ሕክምና እንዲያደርጉ በማግኘት ተግቶ በመስራት ላይ ይገኛል። እንደ ዜጋ ሁሉም ሰው በቂ የሕክምና አገልግሎት ሊያገኝና በተሟላ ጤንነት የመኖር መብቱ ሊጠበቅ ይገባል
مرضى العيون هؤلاء هو الهدف من وجود مؤسسة نور دبي الخيرية هنا في مدينة ورابي الأثيوبية. أفواج من الفقراء والمحتاجين المهددين بالعمى ملأوا ممرات مستشفى ورابي. شدوا الرحال إلى هنا يقود بعضهم بعضا، وآخرون يحملون آباءهم وأبناءهم على ظهورهم، بعد أن لبت مؤسسة نور دبي احتياجهم بتنظيم مخيم علاجي لمن يعاني من العمى وضعف البصر القابل للعلاج الجراحي مثل المياه البيضاء. كما يعد هذا المخيم الثاني في ورابي والأول من أصل 4 مخيمات علاجية تنفذها مؤسسة نور دبي الخيرية خلال العام الجاري.
أصبحت دولة الإمارات رائدة في هذا المجال الإنساني والخيري، يعني أنتم لا تفرقون بين الأديان والأجناس، وهذه نعمة من الله. نحن نشكركم على هذه الجهود الكبيرة التي تقوم بها مؤسسة نور دبي، وأقدر يعني هذه، ونحن دائما يعني السفارة هنا يعني إلى جانبكم. نحن نعرف أن الجهد الإنساني والخيري هو أيضا يعني يصب في مصلحة الدبلوماسية الإماراتية.
حظي 4900 مريض من المصابين بأمراض العيون بخدمات نور دبي التشخيصية والعلاجية، إضافة إلى توزيع 850 نظارة طبية في المخيم. وتشير الإحصاءات إلى وجود ما يزيد عن 1,200,000 مريض أثيوبي مصاب بالإعاقة البصرية، منهم نصف مليون مصاب بالعمى.
تفتقر المنطقة للخدمات العلاجية المتقدمة مثل العمليات الجراحية وعمليات النسائية سواء كانت للتوليد أو لأمور أخرى، حتى طب العيون جدا بدائي هني متواجد في هالمنطقة، فكان لابد من أن نحن كنور دبي أن نيهم نقدم لهم هالخدمات. طبعا هذه ثالث مرة نحن ني منطقة ورابي، الحمد لله العدد جدا كبير، قدرنا أن نحن نغطي فوق 2000 شخص في أول يوم، وسجلنا فوق 300 عملية.
تعرقل الإعاقة البصرية حياة مصابيها في منطقة ورابي وتمنعهم عن العمل حتى يتمكن الفقر منهم.
أعاني منذ 8 سنوات من العمى، المرض الذي حول حياتي لعتمة وجعلني أعجز عن العمل، فأنا أرملة وكنت أتاجر بتجارات مختلفة تساعدني في كسب مال يعيش أبنائي.
إذن بشرى سارة يا أهالي إقليم سلطي، فمؤسسة نور دبي أتت لتبذل كل جهدها بتوفير العلاج المجاني لمصابي الإعاقة البصرية، فهي تستمد مبادئها التوجيهية من منطلق أن من حق كل فرد التمتع بالصحة وأن للجميع الحق في الإبصار.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።